አግቶ የነበረው አለልኝ ወደ ገጠር ሄደ። ከጫንዬ ጋር ተገናኙ። ጫንዬ የታለች ሮማን ገንዘብ ብሎ ሲጠይቀው እሷን ይዞ እንዳልመጣና ገንዘቡን ከፍሎም በደመቀና በንጉሱም በእሱ ላይ በደረሰበት እንደታገተም ለጫንዬ ነገረው። እሺ እሷም እንኳን ባይሳካ ገንዘቤን እንዴት እንደዛ ታደርጋለህ? መሬቴን ሸጬ ነው እኮ የላኩልህ ብሎ ላለልኝ ነገረው። አለልኝም ደመቀ እንዳገተው ለጫንዬ ሲነግረው እሱን ተሸክሜ አቅፌው እንዳላሳደግኩት በእኔ ላይ ጥላት ሆነኝ እሱ ቆይ ደመቀ ብሎ በጫንዬ በደመቀ ላይ እዛተበት። ብርሃንና እናቷ በጣም ተጨንቀው ስለ ሮማን እያወሩ አደም ስልክ አልደወለችም ነበረ። ጫንዬ እያዳመጣት ነበረ። የሚያወሩትን ሁሉ ሰምቶ ወደ እነሱ ጋር ድንገት ከች ሲልባቸው የአደይ እናትና ብርሃን ተናደዱ። የት ነው ያለችው? ሮማንን እንድታመጡ ገጠር ሰዳችኋት፣ የቤት ሰራተኛ አደረጋችኋት አይደለ? ሲልም ለአደይ እናት ተናገረ። የአደይ እናትም በቃ ተዋት፣ የራሷን ሕይወት ትኑርበት ብለው ለጫንዬ ሲነግሩ እሱ ደግሞ ብርሃንን ማግባት እንደፈለገ ተናገረ። የአደይ እናት ማነው ዘራፉ በልጄ የመጣብኝ ብለው በትሩን ብድግ አድርገው ከዛ ቤት ያጫንዬ እንዲወጣ አድርገዋል። አሸናፊ ተመረቀ፣ ደመቀም ደስ አለው። አደይም ሄዳ እንኳን ደስ ያለ ስለተመረቀ ደስ ብሎኛል ብላ ለንጉሱ ነገረችው። ንጉሱም ደግሞ ቅምጥል የምትባለው ፍቅረኛው ድሮ ሲማር የተከራየበት ግቢ የነሱ ሰውዬ ልጅ እናትና እሷ ትወደዋለች። ከማንም ጋር ቆሞ እንዲያወራ አትፈልግም። አደይ ስትመጣ ደግሞች ማናት ብላ ተናገረች። ከእሷ ጋር እንዲያወራ ንጉሱ ቅምጥልን ይዟት ደመቀ ሲሄድ ንጉሱና ካደይ እያወሩ ነበር። አመሰግናለሁኝ እንደዚህ የኔ ደስታ አንቺን ካስደሰተሽ ብሎ አደይን እቅፍ ሲያደርጋት ቅምጥል በቅናት ተንጨረጨረች። ማናት የኔን ፍቅረኛ የምወደው ልጅ የምታቅፍብኝ ብላ እሷን ስታመነጫጭቃት ደመቀ ምን መሆንሽ ነው አንቺ ብሎ ያችን ቅምጥልን ተቆጣት። ኤላ ለምለምን ታገቢኛለሽ ወይ የሚል የፍቅር ጥያቄ አቀረበላት። ዴቭም በጣም ተደስቶ የሆነ ልዩ ነገር አለ አደይ ብሎ ለአደይ ስለ ኤላና ለምለም ነገራት። ሰላም ጤና ይስጥልኝ ውድ የተከበራችሁ የዚህ ቻናል ተከታይ የሆናችሁ ቤተሰብ በሙሉ በያላችሁበት ሰላማችሁ ብዝት ይበል። ሰራተኛዋ አደይ ክፍል 88 በዛሬው ክፍል ላይ አለልኝ ወደ ገጠሩ ተመልሷል። ያንንም እየፈራም ቢሆን ጫንዬ አገኝቶት ለጫንዬ ይዞ እንዳልሄደና ገንዘቡንም እንደተነጠቀ ነገረው። ማነው እኔን እየደፈረኝ ያችን ልጅ እንዴት ይዘህ አልመጣሃትም ለምንድን ነው ብሎ ለአለልኝ ጫንዬ ተናገረ። ደመቀና ንጉሱ የተባሉ እንዳገቱትና ሁለት ሴቶችም ገንዘቡን እንደበሉትም ለሱ ተናገረ። አለቃቸውም እነሱንማ ብሎ እዛተባቸው። እቤት ድረስ በመሄድ ጫንዬ የአደይ እናት የሚያወሩትን ከልጃቸው ከብርሃን ጋር ቁጭ ብለው የሚወያዩትን እሱ ደግሞ ሰምቶ ነበረ። ድንገት ወደ እነሱ ጋር ገብቶ ሚስቴን ከተማ ሰደሻት፣ የቤት ሰራተኛ አደረግሻት፣ እኔ አግብቻት እንዴት እንደዛ ታደርጊያለሽ? ከኔ ጋር እንዳትኖር ፈቅደሽ ነው፣ ይሄ እናንተ የመከራችሁት ምክር ነው ብሎ የአደይን እናት ሲወቅስም እሷ መብቷ ነው፣ በቃ ተዋት፣ ለምንድን ነው እንደዚህ የምትሆነው ብለው ለጫንዬ ሲመልሱለት ይችን ቤት ነው የማፈርስልሽ ሮማንን ካላመጣሻት ብሎ ጫንዬ ዛተባቸው። አደይም ዴቭ ጠፍቶባት አላየሁትም ስትል ተጨንቃ ወደ አደይ class ትሄድ ወደ ሊዲያ class ትሄዳል። ሊዱ እንዴት ነሽ? ዴቭዬን ዛሬ አላየሁትም የት ሄዶ ነው ስትል ትጠይቃለች። አላየሁትም ደግሞ ሊያገባ ነው ብላ ስትነግራትም እሺ ደስ ብሎት ወዶት ፈቅዶ ከሆነ ሌላ እሺ ካገባ ብላ ዘወር ስትል ስቀልድ ነው፣ ቆይ አንቺ እልንገርሽ የዴቭ ነገር እንደዚህ ካስጨነቀሽ ለምን ገጠር አትሄጅም እዛው እናትሽ ጋር ለአደይ ትነግራታለች። እኔ እዛ ሄጄ የማልወደውን ሰው ላገባ ነው ወይ ሊዱ ብላ ለሊዱ ትነግራታለች። እና ታዲያ ምን ላድርግ ወንድሜ በአንቺ ምክንያት ሲጎዳ ዝም ብዬ መመልከት አለበት ወይ ስትላትም በቃ ደስ ካለው እሱን ካስደሰተው እውነት ከሆነ ያግባ ብላ ክፍት ብሏት ከዛ class ልትወጣ ስትል አደይ አደይ ውሸቴን ነው ያልኩሽ፣ እንዲያውም እንኳን መጣሽ በይነ ክላሴን አስችልኝ ብላ ለአደይ ትነግራታለች። ያችም አደይም ደስ ብሏት ዴቭ ይሄ ያሰበችው ውሸት ስለሆነ እሺ አጸዳልሻለሁ ብላ ክላሷን ልታጸዳላት ነው። ደመቀ ፕሮግራም አደርግልሃለሁ ብሎት ለአሸናፊ ትንሽ የምታምር ቤት እንዳቅሙ አዘጋጅቶለት ነበር። በዛም ደስ ብሎታል። እንደተኛች እየባነነችው አለልኝ ወደ ገጠር ልወስዳት እያለ እሷን እየተታገላት የነበረውን ጊዜ እያለመች ነበር እና ስትባንን ያ ህልም ነው። አጠገቡ ያለው አሹ ነው። አሹም ምንድን ነው የተፈጠረው? ምን ሆነሽ ነው ብሎ እሷን ሲይዛትም የተፈጠረውን ትነግሯለች። ተመስገን እያለች ላሹ ትነግረዋለች። እሱም ይወዳታል፣ ያፈቅራታል። የተፈጠረውን ነገር እሱ እየታገላት ወደ ገጠር እንደሚወስዳት የነበረችበትን ያንን ያየችውን ህልም ላሹ ተነግሯል። ወደ አደይ ጋር መሄድ አለብኝ፣ አሁን ከትላንቱ ጥሩ ነኝ፣ እግዚአብሔር ይመስገን፣ ስራ መስራት አለብኝ አሹ ብላ ላሹ ተነግሯል። በዚህ ሁኔታ ላይ ሆነሽ አሁን እንኳን ስራ መስራቱን እንዳታስቢው፣ አደይ ጋር እሺ ወስድሻለሁ፣ የንጉሱ ምርቃን ነው፣ እዛ እንሄዳለን። ከዛ ከመሄድሽ በፊት ሌላ ፕሮግራም ነው የምንሄደው ብሎ ሲላት እኔን ወደ አደይ ሸኘኝና አንተ ወደዛ ሄድ ብላ ሮማኔ ትነግረዋለች። እሷን ወደ አደይ ጋር ይሸኝና እነ ንጉሱ ጋር እሱ ይሄዳል። ንጉሱና ደመቀም ደስ ብሏቸው አሁን አንተ ተመረቅህ ተማርህ፣ እሺ ንገረኝ ከሌሎቹ በምንድን ነው የምትሻሉት ብሎ ንጉሱን እየነግረዋል። ንጉሱም ደግሞ ይችን ፕሮግራም ብቻ ነው ወይ የምታዘጋጅልኝ እያለ ለደመቀ ሲነግረው ሰው ባለው ነው ይበቃሃል እያለው ለንጉሱ ነግሯል። አሸናፊ መጣ። አሸናፊ ሲመጣም በዛም ደስ ብሏቸው ነበረ። ንጉሱ ወጣ፣ ደመቀና አሹ ቀሩ። ስለ ሮማን አነሳበት። ሮማኔ አደይ ጋር ሄዳለች ብሎ ሲነግረው እንደሚወዳት እንደሚያፈቅራትና በሁለታችን መካከል አንተ አታስፈልግም፣ ከእንግዲህ በኋላ እሷን አግብቼ ቤት ተከራይተን አብረን መኖር ህይወታችንን መምራትና መቀጠል ነው የምፈልገው። ታውቃለህ በልጅነቴ ምን ያህል እንደምወዳት ብሎ ለአሸናፊ ሲነግረው አሸናፊ እቅራለው በጣም እንዴት እንደዚህ ታስባለህ? ምንኛ አስተሳሰብ ነው የምታስበው ደመቀ ብሎ አሸናፊ ፊቱ ተቀያየረ፣ በጣም ተቆጣ። ምን ሆነህ ነው ጸባይህም እንደዚህ ፊትህ ሁሉ የተቀያየረው ብሎ ለአሸናፊ ሲነግረው አሸናፊ የምትለው ነገር እውነት አልመሰለኝም፣ መቀመጥ አልፈልግም፣ መሄድ አለብኝ ብሎ ይነሳል። እሱን እየተከተለው ይሄዳል። ቅምጥል መጣች። ምን አድርገው ነው ልጁ እንደዚያ የሆነው? እውነቱን ተናገር ብላ ደመቀን ስትጠይቀው በቃ የነበረውን ነገር እውነቱን ስነግረው ነው እንደዚህ የሆነው ብሎ ለንጉሱ ይነግረዋል። እንዴት እንደዚያ ታደርጋለህ ብሎ ንጉሱም ደመቀን ወቀሰው። ቅምጥልም ደመቀን እንዴት ይህን ልጅ ታስከፋዋለህ ስትል ደመቀን ትነግረዋለች። አሸናፊ በጣም ቅር ብሎት አብሯት የነበረችውን ሮማኔን ጫንዬ ሁለቱ እየወደዷትም ቢሆን ያለ ፍላጎቷ ያለ እድሜዋ ቤት ወስዶ ከሰው እንድትገናኝ እንኳን ጓደኞቿ እንዳዩዋት የማይፈልገው እንዲሁም በመጨረሻ አስረግዟት እሷ ፍቃደኛ ስላልሆነች ወደ ከተማ ኮብልላ እየሄደችው ሮማኔ ጽንሱም በአለልኝ ምክንያት እሱ ሲረግጣት ጽንሱ ወርዶባታል። ያን ሁሉ ፈተና ከአጠገቧ የነበረው አሸናፊም ያን ሁሉን ነገር ነግሯት እንደሚወዳት ሁልጊዜም ከጎንሽ ነኝ ብሎ አላት። አሁን ደስተኛ ነኝ ከትላንቱ እግዚአብሔር ይመስገን አንተ ከጎኔ ስላለህልኝ አሸናፊ ብላ ለአሹ ትነግረዋለች። አሹ ፊቱ በደስታ ተሞልቶ እንኳንም ደስ ያለሽ፣ ከዚህም በላይ እኔ አንቺን ማስደሰት ነው የምፈልገው ሮማኔ ብሎ ለሮማኔ ሲነግራት ወደ አደይ ጋር አሁን ሸኘኝ እንዳለችው ወደ አደይ ጋር ይሸኛታል። እና አደይ ቤት እንደሄደችም ዴቭ ቁጭ ብሎ አደይ እሱን ፍለጋ ስትፈልግ ታገኘዋለች። የት ሄደህ ነው? ዛሬ እኮ አላየሁም ነበር ዴቭ ደህና ነህ ብላ የምትወደው ልጅ ፍቅሯን መግለጽ የፈራችው እሱም ብዙ ጊዜ የፍቅሩን ጥያቄ ያቀረበላት በመካከላቸው የፍቅር መቀስ የማያጣቸው ፍቅር ተንኮለኛዋና ባርኮቴ በመካከል እየመጡ የሁለቱ የፍቅር ጥያቄያቸው እውን ያልሆነው አብሶ የዴቪዬ ከ kitchen ክላሷ እየተንከራተተ እየከረመው ዴቪዬ እሱ ናፍቋት የት ሄዶ ነው ብላ ታገኘዋለች። የት ሄደ ነው ብላ ስትጠይቀው የሆነ ደስ የሚል ነገር አለ፣ ኤላ ጋር ነበርኩኝ፣ ደግሞ አዲስ ነገር እነግርሻለሁ ብሎ ደስ ብሎት ለአደይ ሊነግራት ሲል ሮማን ከቻለች። ሮማኔ እንዴት መጣሽ ብቻሽን ስትል አደይ ትጠይቃታለች። አሸናፊ ሸኝቶኝ ነው ብላ ለአደይ ትነግራታለች። ዴቭም ደስ ይለዋል። እዛ ሶፋው ላይ እንደተቀመጠች ፍቅር ተንኮለኛዋ ተነሺ፣ ሶፋው ላይማ አትቀመጭም መሬት ተቀመጪ እያለች የነሱ እዛ ቤት የመመላለስ ነገር ለሷ አላስደሰታትም። ሊዱንም ሄዳ ንቅ እንዳደረገቻት ወንድሟ አንቺ ማነሽ እንዴትስ ነው እንደዚህ የምታደርጊያት ብሎ ሁለቱ እንደተናነቁ ያችን ፍቅር ተንኮለኛዋን ከሊዱ እንዳትደበድባት አድኗታል። አሸናፊ በሮማን ፍቅር የተያዘውና በኋላ ደግሞ እሷ ከአጠገቡ እንደነበረች የእሷ ህመም ለሱ በጣም እንደተሰማው የተሰማው ልጅ ደመቀ ደግሞ ሀሳቡን ቀይሮ በቃ አንተ ከኛ መካከል አታስፈልግም፣ እኔ ሮማኔን እወዳታለሁ አፈቅራታለሁኝ ሲለው በጣም ፊቱ ተቀየረ። ጫንዬ በመጨረሻ ብርሃንን አንቺን አግብቼ ነው መኖር የምፈልገው፣ ሳላገባሽ እንደዚህ ያማረብሽማ ሳገባሽ እንዴት ነው የሚያምርብሽ ብሎ ለሷ ሲላት የጅል አስተሳሰብ ለምን ታስባለህ ቆይ አንተ ብላ ለሱ ነጭ ነጭ ብላ በቁጣ መልክ ስትመልስለት እኔ እድሜሽ ሳይሄድ ላግባሽ ባልኩሽ ነው ወይ እንደዚህ የምትሆኒው ብሎ በጥፊ አጩሯታል። በጥፊ ቀምሷል። አለልኝም መሬቱን እየቆረቆረ ድንገት ከኋላው ሲደርስበት በጣም ደንግጦ ያንን ገንዘብም እናስመልሳለን ብሎ ሲናገር በቃ እናደርገዋለን ይላል። የዛሬው ቪዲዮ በዚህ ያበቃል። ሰራተኛዋ አደይ በዛሬው ክፍል ላይ በጣም ደስ ይላል። አንደኛው የሚወዳትና የሚያፈቅራት ልጅ ንጉሱ ተመርቆላታል፣ አስመርቀዋለች። ምንም ቢንከራተት በአደይ ፍቅርም ተመርቋል። ዴቭዬም ብዙ ተንከራቷል። በለምለም ደግሞ በእነሱ ፕሮግራም ደግሞ ያንን ስታይ ትንሽ እሷም ሀሳቤን ልትቀበለኝ ትችላለች የሚለውን ነገር ፊቱ በፈገግታ ተሞልቷል። እሱም ጠፋ ሲልባት ደግሞ አደይ ተጨንቃ ዴቭዬ የት ሄዶ ነው እስከ ማለት።